ቀዳሚ የምናደርገው ጉዳይን በዝርዝር እንመልከትና እንግዳም ጋብዘን ቆይታ እናደርጋለን። በኢትዮጵያ በድምቀት የሚከበረው የመስቀል በዓል የሀገር ውስጥና የውጭ ጎብኚዎችን በመሳብ ለቱሪዝም ዘርፍ አጋዥ መሆኑ ይገለጻል።
እውነት ነው። ሃይማኖታዊ በዓሉ ሃይማኖታዊና ባህላዊ ትውፊቱን ጠብቆ በአደባባይ የሚከበር በዓል መሆኑ ደግሞ ሌላኛው መገለጫው ነው። ዛማኑኤል መንግስቱን ያዘጋጀልን። ስንመለስ ደግሞ ከእንግዳ ጋር እንጠብቃችኋለን። አብራችሁ ቆዩ።
ኢትዮጵያ በድምቀት ከሚከበሩ በዓላት መካከል የመስቀል በዓል አንዱ ነው። የመስቀል በዓል ከሃይማኖታዊ ስርዓቱ ባሻገር በኢትዮጵያ ባህላዊ ገጽታው ብዙዎችን የሚስብና የሚማርክ ነው። ህብረ ብሔርነቱም እንዲሁ። የመስቀል በዓል በኢትዮጵያ ብሔር ብሔረሰቦች ዘንድ የተለያዩ ስያሜ እንዳለ ሁሉ በተለያዩ ባህላዊ ስርዓት ጭምር በድምቀት ይከበራል። የመስቀል በዓል በተለያዩ የሀገሪቱ አካባቢዎች ባህላዊ እሴቱ ጎልቶ እንዲከበር ከሚያደርጉት ምክንያቶች አንዱ ተለያይተው የቆዩ ቤተሰቦች ዘመዶቻቸውን ጥየቃ የሚገናኙበት፣ በጋራ እየበሉና እየጠጡ ደስታቸውን የሚገልጹበት፣ ምስጋናቸውን ለፈጣሪ የሚያቀርቡበት ማህበራዊ ኑሮ መገናኛ ጭምር መሆኑ ነው። ሌላኛው የመስቀል በዓልን ለየት የሚያደርገው ገጽታው የክርስትና እምነት ተከታይ ያልሆኑ ሕዝቦች ጭምር በዓሉን ከክርስቲያኖች እኩል በጋራ የሚያከብሩት መሆኑ ነው። በኢትዮጵያ የመስቀል ክብረ በዓልን ተወዳጅና ማራኪ እንዲሆን ከሚያደርጉት እሴቶቹ መካከል በመስከረም 16 የሚከበረው የደመራ ስነ ስርዓቱ ነው። መስቀልና ደመራ፣ ደመራና መስቀል የአንድ ሳንቲም ሁለት ገጽታዎች ናቸው። በተለያዩ የአገሪቷ ክፍሎች የደመራ ስነ ስርዓት ተመሳሳይ ቢሆንም መስከረም 16 ቀን ከሰዓት በኋላ በአዲስ አበባ መስቀል አደባባይ በሀገር አቀፍ ደረጃ የሚከበረው የደመራ ስነ ስርዓት ደማቅና ማራኪነቱ በርካታ ቱሪስቶችን ወደ ሀገር ውስጥ የመሳብ አቅም አለው። ይህንን የደመራ ስነ ስርዓትን ጨምሮ የመስቀል ክብረ በዓል መንፈሳዊነቱንና ባህላዊ እሴቱን ሳይለውጥ ለዘመናት ከተቀረው ዓለም በተለየ መልኩ በኢትዮጵያ መከበር መቻሉ በተባበሩት መንግስታት የትምህርት፣ የሳይንስ፣ የባህል ድርጅት ዩኔስኮ እውቅና እንዲሰጠው አድርጎታል።
ተመልሰናል ተመልካቾቻችን። የበዓለ መስቀል ምክንያት ማድረግ ጤና ይስጥልኝ ኢትዮጵያ በልዩ ሁኔታ የተለያዩ ርዕሰ ጉዳዮችን ከመስቀል ጋር የተያዙ እያነሳን ነው። ቀደም ሲል ያነሳናቸው ከዚሁ ከአከባበር ጋር በተያያዘ ትናንትና ደመራ ስነስርዓት በመላው ሀገሪቱ በመላው ኢትዮጵያ በተለይ የኦርቶዶክስ ክርስትና በሚከተሉ ምዕመናን ዘንድ በስፋት ተከብሯል እና ከዚሁ ጋር ተያይዞ እንግዳ ጋብዘናል። እንግዳችን መዝገበ ጥበብ ልሳን ወርቅ ዋሴ ናቸው። ከእሳቸው ጋር ቆይታ ይኖረናል። ከበዓሉ ከደመራው ጋር እንዴት እንደሆነ ያሉትን ጉዳዮች እናነሳለን። እንኳን አድርሶ እንኳን ደህና መጡ።
እንኳን ደህና ቆያችሁ፣ እንኳን አብሮ አደረሰ።
እናመሰግናለን ስለ ጊዜዎት። እስቲ ቀጥታ ወደ ጉዳያችን ከመግባታችን በፊት አንቴ በትላንትናው ዕለት የነበረውን የደመራ በዓል እንዴት አከበሩት? እንዴት ነበረ? ከዚህ ቀደም የነበረው ልምዶንም አድርገው ይንገሩ።
መልካም። የትናንትናው በዓል እንግዲህ እንደታየው ሁሉም እንዳየው በጣም እጅግ ደስ የሚል ለየት ያለ ክርስቲያኑ የወጣበት እስካሁን ሁልጊዜም ይከበራል። ትናንትን ግን ህዝቡ በነጭ ሲወጣ እንደው እንዳትቀር ተብሎ ተጠርጎ የወጣ ነው የሚመስለው። እንደው ከቤት ቢሄዱ እንደው የሚገኝ ራሱ አይመስልም እና ለየት ያለ ነበር አወጣጡ፣ የህዝቡ አቀባበሉ፣ ስሜቱ፣ ወኔው። ዝናብም ነበረ፣ ደመናውም ያን ያህል አልነበረም እና ያን ሁሉ ታግሶ የመስቀሉን ፍቅር የገለጠበት መስቀሉ ምን ያህል ወደ ውስጥ ዘልቆ ከውስጥ እንግዲህ ያ ጥሪ የመስቀሉ ጥሪ ነው። ውጣ ቢባል ሰው እኮ አይወጣም እኮ እንሰጥሃለን ቢሉትም አይወጣም። ግን ይሄ ጥሪው ፍቅሩ ውስጥ ላይ ዘልቆ ፍቅሩ ምን ያህል ጥልቀት እንዳለው፣ ስሜት እንዳለው፣ ምጥቀት እንዳለው ያየውበት ከሌሎቹም ጊዜ በላይ የትናንትናው ለየት ያለ ነው ለመናገር።
እርስዎ እንዴት ነበረ ከዚህ ቀደም የሚያሳልፉት ልምዶን? የትላንቱስ እንዴት አለፈ በእርስዎ ዘንድ?
እኔ ትናንትናው ያው እንግዲህ እንደ ማንኛቸውም እንደ ሊቃውንቱ አብሬ ታድም ያለው ከዚያ በተረፈ ግን ታላቁ ደብር ቀጨኔ መድኃኔዓለም ደግሞ ራሱን የቻለ ደመራ አለው። መስቀልም ይከበራል፣ ይነግሳል፣ ንግስም አለ፣ ዋዜም አለ። በዚያ ነው ያሳለፍኩት። እዚህም ተገኝቻለሁ። ነገር ግን አዎ ማታ ላይ ደመራ አለው።
ማታ ላይ
በቃ ልክ እንደ የመስቀል አደባባይን ያህል ነው የሚከበር እዚያ ቀጨኔ መድኃኔዓለም። ንግስም አለ። ታቦት ዛሬ ይወጣል፣ ማህሌትም ይወጣ አለ። አካባቢው በቃ የጉለሌ አካባቢ፣ የአዲሱ ገቢ አካባቢ ጠቅላላ ቀጨኔ መድኃኔዓለም ነው የሚያከብር ማለት ይቻላል። ምክንያቱም ስለሚከበር ንግስም ስላለ ዋዜማም ስላለ ታላቅ ደብር ነው እና እዚያም እጅ አክብር ያለው አሁን ራሱ ታቦት ይወጣል እዚያ ላይ ቀጨኔ መድኃኔዓለም እዚያው ቆይቼ ነው እኔም አሁን እናንተ ስትጋብዙኝ የመጣሁት።
እንግዲህ ያው ንግስ ከሚወጣበት በዓል ላይ ነው እናስነስተነው የመጣን፣ ይቅርታ እንጠይቃለን። ስለመጡ ደግሞ እጅግ በጣም ነው የምናመሰግነው መዝገበ ጥበብ። እስቲ ወደ እንትኑ እንምጣና የዚህ የመስቀል በዓል ሃይማኖታዊ መልእክቱ ምንድን ነው? በተለይ ደግሞ ዛሬ ብርሃነ መስቀል ብለን ዛሬ እናከብራለን።
እውነት ነው።
ትናንት ደመራው ይሄ ደመረ ከሚለው ትርጉም ጀምሮ ያለው ነገር እናንሳ።
እንግዲህ መስቀሉ የ33 ዓመት ጉዞ የኢየሱስ ክርስቶስ ጉዞ የተጠናቀቀበት የተፈጸመበት ነው። ከቤተልሔም እስከ ቀራንዮ ድረስ ክርስቶስ በምድር ላይ ከቤተልሔም ከድንግል ማርያም ማኅፀን ጀምሮ ከሰማየ ሰማያት ወረደ ብለናል።
ክርስቶስ በምድር ላይ በነበረበት ጊዜ
ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ 9 ወር ከ5 ቀን ቆየ። አንድ ቆይታ ነው። አንድ ዓለም ነው። የድንግል ማርያም ማኅፀን አንድ ዓለም ነው።
አንድ
ከዚያ በኋላ ተወለደ። ከተወለደ በኋላ ደግሞ ስንት ቆያል ነው? 33 ዓመት ከ3 ወር ቆይቷል። እነዚህ ዘመናቶች እያስተማረ በውሃ ላይ እየተራመደ ነፋሳትን እየገሰጸ ዓይን ለሌለው ዓይን እየሰጠ እጅ ለሌለው እጅ እየሰጠ ብዙ ተአምራትን በሰርጉ ቤት ተገኝቶ ውሃውን ወደ ወይን ጠጅ ለውጦ 33 ዓመት 38 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ የነበረውን መጻጉዕን እየፈወሰ ሌሎችንም ገቢረ ተአምራት ወመንክራት እንግዲህ ጥቂቱን በማበርከት ሁለቱን ዓሣዎች አምስቱን እንጀራዎች ለአምስት ገበያ ያህል ሰው እያበላ እየመገበ እያስተማረ የቃሉን ትምህርት የእጁን ታምራት አይተው ለተከተሉት ሁሉ ይሰጣቸው ወያይጠውም ዘፈቀዱ ይላል። ለሁሉም እንደየፍላጎታቸው ላመኑት ብቻ አይደለም ላላመኑትም መጋቢ ስለሆነ አምላካቸው ስለሆነ ፈጣሪያቸው ስለሆነ ተመለሱ ብሎ የማይጸየፍ አምላክ ስለሆነ እንዲሁም ከኃጢአተኞች ጋር ቤት በመገኘት ይህን ሁሉ እንግዲህ ጉዞ የተጠቃለለው በየት ነው ስንል በቅዱስ መስቀሉ ነው፣ በአውደ መስቀሉ ነው። እና መስቀሉ ማጠቃለያ ዙፋኑ ነው። ይሄ መስቀል በሰማይ ያሉ መላእክት በምድር ያሉ የሰው ልጆች የተገናኙበት ነው። በልደቱ እንዳየነው ሌሊት ነው የተወለደው፣ ብርሃን ሆኗል። በመስቀሉ ደግሞ ቀን ነው የተሰቀለው፣ ጨለማ ሆኗል። አምላክነቱን በብርሃን ላይ ጨለማ ሆኗል፣ በጨለማ ላይ ደግሞ ብርሃን ሆኗል። ስለዚህ ቅዱስ መስቀሉ ላይ ስናይ በሰማይ ያሉ የሚያበሩ ፀሐይ፣ ጨረቃ፣ ከዋክብት የጨለሙበት፣ ከዋክብት የወደቁበት፣ ጨረቃ ደም የሆነችበት፣ ፀሐይ የጨለመችበት፣ በምድር ደግሞ ቤተ መቅደሱ መንጦላይቱ የተተረተረበት ወይም ከሁለት የሆነበት፣ ሙታን ደግሞ የተነሱበት፣ ዲያብሎስ ደግሞ ለአንደኛው ተጠቃሎ ወደ ሲኦል የወደቀበት ነው እና የመስቀል ማህተም ነው። በቃ ማጠቃለያ ማህተም። አንድ ደብዳቤ ተጽፎ ሲያልቅ ምን ይደረግበታል? ማረጋገጫው ምንድን ነው? ማህተም ነው አይደለም?
እውነት
ስለዚህ የኢየሱስ ክርስቶስም ጉዞ ማጠናቀቂያው መጨረሻው መስቀል ነው። እሱም ባለቤቱ እንደነገረን ወይ የተፈጸመ ኩሉ የቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ጀምረን ስናነብ ከቅዱስ መስቀሉ አጠገብ እናቱ ነበረች፣ የእሱም ወዳጅ ደግሞ ዮሐንስ ወልደ ነጎድጓድ ነበረ። ከዚያ በኋላ ይቺ እንግዲህ እናት ናት፣ አደራ ተቀበለኝ አለው። ይሄም ደግሞ ልጅሽ ነው ብሎ ከተሰጠ በኋላ ወይ የተፈጸመ ኩሉ፣ ሁሉም አለቀ፣ ተጠናቀቀ፣ የመጣሁበት ስራ ሁሉ አለቀ ብሎ አዋጅ የታወጀበት፣ ዲያብሎስ ከሰው ልጆች ደም ይጠጣ የነበረው፣ አጥንት ይቆረጥም የነበረው፣ ከሰው አይምሮ ላይ ገብቶ የነበረው ገና በዚያ በገነት ከሔዋን አይምሮ ውስጥ ገብቶ ወደ አዳም የተላለፈው በሽታ ከሰዎች የተነቀለበት ነው። ምክንያቱም ኢየሱስ ክርስቶስ ከቅዱስ መስቀሉ ላይ በቅኖት ሲቸነከር ያን ጊዜ ዲያብሎስን ይሰማው ነበር ይላል። ከሰው አይምሮ እየወጣ ነበር ሲቸነከር። አምስት ቅንዋተ መስቀል ከመስቀሉ ላይ እንግዲህ አምስት ቅንዋተ መስቀል የሚባሉ አሉ። ሳዶር፣ አላዶር፣ ዳናት፣ አዴራ የሚባሉ።
ዳናት ሮዳስ
በእነዚህ በሚቸነከር ጊዜ የሚሰማው ማንን ነበር ሲባል ከአዳም አይምሮ ከሰው ልጅ አይምሮ እየወጣ ዲያብሎስ ይሰማው ይጮህ ነበር ዲያብሎስ ማለት ነው። ስለዚህ የመድኃኔዓለም ሕማም የኛ ሰላም፣ የኛ ክብር፣ የኛ ሕይወት፣ የሱ ሞት የኛ ሕይወት ስለሆነ ያ መስቀል ዙፋን ነው እና እንደውም እንዲህ ይለዋል፣ ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ። ይሄ መስቀል ማለት የኪሩቤል አምሳል ባልንጀራ ጓደኛ ነው። ለምን? የነበልባል የኢየሱስ ክርስቶስ ዙፋን ሆኗልና። እንዲሁም ኪሩቤል ተሸክመው ይታያሉ እንጂ አይነካቸውም፣ አይነኩትም፣ አያዩትም። እሱን ግን ሲቸነከርበት ደሙ ወርዶበታል፣ ውሃው ወርዶበታል። ደሙ ለመጠጣችን ውሃው ለመጠመቂያችን የሆነው ከቅዱስ መስቀሉ ላይ ነው። እምገቦከ ውእዘ ነቃማይ ዘቀደሶ ለፈያታይ መስቀልከ እግዚኦ ምስካይ ለነዳይ።
ከጎን ፈሰሰ፣ በጦር ተወግቷል። እንግዲህ እዚያ ላይ መጥቶ አለ የለም ብሎ በወጋው ጊዜ ደም ውሃ ደምና ማይ ሆነው ፈሰዋል። ደሙ አሁን ክርስቲያኖች የምንጠጣው ነው። በዕለተ ዓርብ ነው የፈሰሰው። ከየት ላይ? ከቅዱስ መስቀሉ ላይ። አሁን ክርስቲያኖች የምንጠመቅበት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የምንወለድበት ውሃው መቼ ነው የፈለቀ፣ መቼ ነው የወረደ ስንል ከቅዱስ መስቀሉ ላይ ነው። ስለዚህ ከቅዱስ መስቀሉ ላይ አርፏል፣ ተሸልሟል። እንዲሁም አምሳለ ስምኪ ድንግል ርቡዐ ኆኅያት ወገጽ፣ ይሄ መስቀል ከድንግል ማርያም ጋር ይገናኛል። ፊደሉ ራሱ አራት ነው። ዙፋን እንግዲህ አራት እግር ነው። አሁን የጠረጴዛ ስናየው አራት እግር ነው። መስቀል የሚለው ፊደል ራሱ አራት ነው። መስቀል ስንል አራት ናቸው። አራት አቅጣጫ ነው የሚይዘው። ይሄ እንደው ምስጢራዊ ትርጉሙ ደግሞ መስቀል የሚለው ራሱ 21 ቁጥርን የያዘ ነው። ይሄ ደግሞ ከማን ጋር ይገናኛል ስንል ከድንግል ማርያም ጋር። ድንግል ማርያም ማርያም የሚለው ፊደልም አራት ነው። ስለዚህ ወደዚህ ዓለም በመጣ ጊዜ ኪሩቤል የሚለው በሰማይ ያሉ ኪሩቤል የምንላቸውም ገጸ ሰብ፣ ገጸ እንስሳ፣ ገጸ ንስር፣ ገጸ ላይም የሚባሉትም ኪሩቤል የሚለው አራት ነው። እነሱም ዙፋን ናቸው። ስለዚህ ከዙፋን ወደ ዙፋን ነው የሚመጣው። እንግዲህ ከኪሩቤል ወደ የት መጣ ብለናል? ወደ ድንግል ማርያም ሲመጣ ፊደሉ ራሱ አራት ነው። ሀገረ እግዚአብሔር ናት፣ መንበረ መለኮት ኪሩባዊት መንበር ይላታል ድንግል ማርያምን። ስለዚህ መስቀሉም ዙፋን ነው ማለት ነው። ለምን? የምሕረት አዋጅ የታወጀበት፣ ዲያብሎስ ከሰው አእምሮ የወጣበት የወለቀበት፣ ወደ ሲኦል የወደቀበት ነው። እንዲሁም ባለቅኔ እንዲህ ይላል፣ በበትር ቀቲለ አርዌ ቦ ልማድ በሀበ ፍጥረትነ ዘልፈ ወለበትር ምስለ በድነ አርዌ ይግድፍዎ ጸድፈ ወዕፀ መስቀሉሰ ወልድ አመ ርእሰ አርዌ ቀሰፈ በአጸደ ሞት ሲኦል በድኖ ገደፈ ወመስቀሎ በእዱ አትረፈ። ባጭሩ እባብን ግደል እስከነበትሩ ምንድን ነው የሚባለው? ገደል ነው። እባብን ግደል እስከነበትሩ ገደል ነው። እባቡ ዲያብሎስ የሞተበት መስቀሉ ግን አልተጣለም። እባብ ሲገደል ከተገደለ በኋላ በትሩም እባቡም አንድ ላይ ነው የሚጣሉ። ዲያብሎስ የወደቀበት የተገደለበት መስቀሉ ግን አለ። ከማን አንገት ላይ? ከሰዎች አንገት ላይ ማለት እና አሁን በየአንገታችን ያለው መስቀል የኢየሱስ ክርስቶስ ዙፋን ነው። ባጭሩ የኢየሱስ በላይ ያለውን ኪሩቤል ይሸከሙታል። ወደዚህ ሲመጣ ድንግል ማርያም ይዘዋለች። አሁን ይህንን ክርስቲያኖች ላይ ያለው መስቀል የተሸከምነው ዙፋኑ ነው። የማን? የኢየሱስ ክርስቶስ ነው ማለት ነው። ወመስቀሎ በኢዱ አትረፈ። ዲያብሎስ ሙቶበታል ብሎ አልጣለውም፣ አስቀርቶታል እንጂ። ምክንያቱም ያኛው በትሩና የመስቀሉ ይለያያል። ማን የተሰቀለበት ስለሆነ ኢየሱስ ክርስቶስ የተሰቀለበት ዲያብሎስ የወደቀበት ስለሆነ ወመስቀሎ በእዱ አትረፈ፣ መስቀሉን በእጁ አስቀረው እንጂ እንደ በትሩ እኛ እንደምናደርገው አይደለም እያለ ኢትዮጵያዊ ይልቅ ቅኔውን ያመሳጥራል፣ ይናገራል ማለት ነው።
ድንቅ ነው። መዝገበ ጥበብ በጣም እናመሰግናለን በድጋሚ። እስቲ መስቀሉ እንዴት ተገኘ የሚለውን ደግሞ እስቲ እናንሳ።
መልካም እንግዲህ የድሮ አይሁድ የዘንድሮ አይሁድ የሚባሉ አሉና የድሮ አይሁዶች መስቀሉ ኢየሱስ ክርስቶስ ቅድም እንዳልኳችሁ 33 ዓመት ከተሰቀለ በኋላ ልዩ ታምራት ሲመጣ ሲወለድ እንዳልኳችሁ ጨለማው ብርሃን ሆኗል ብያለሁ። ሲሰቀል ደግሞ ብርሃኑ ጨለማ መዓልት ኮነት ሌሊተ ወሌሊት ኮነት መዓልተ፣ መዓልቱ ሌሊት ሆነ፣ ሌሊቱ መዓልት ሆኗል። እንግዲህ ፈጣሪ መሆኑ ነው። አሁን ይሄን ፈጣሪ መሆኑ ሌሎች ማንም ሊያደርገው አይችልም። ይሄን መዓልቱን ሌሊት ማድረግ የሚችል ተመራማሪ ፈላስፋ ጥበበኛ የለም። ብዙ ፈላስፋዎች አሉ የምናውቃቸው፣ ጨረቃ ላይ የደረሱ ስማቸውን ያጻፉ ብዙ። መዓልቱን ወደ ሌሊት ሌሊቱን ወደ መዓልት ማምጣት ግን ከፈጣሪ ውጭ አይቻልም። ስለዚህ ፈጣሪነቱን የተረዳ ነው።
ለማንም አይችልም
እንግዲህ ሰው ነው የሚሉ ሰዎች ነበሩ፣ አምላክነቱን ያልተረዱ ሰዎች ነበሩ። አምላክ እንደሆነ ግን በሰማይ ያሉትንም እነዚህንም ቀይሯል። ታዲያ እዚህ በኋላ መስቀሉ ደመ መስቀሉ ያረፈበት ፍቅረ የተጀመረበት እርቅ የተጀመረበት ስለሆነ እነዚያ የጥንት አይሁዶች ይህንን ማጥፋት አለብን መቅበር አለብን አሉና አዋጅ ተውጆ ይትሃየድ ቤቱ ወይተበርበር ነዋዩ፣ ይሄንን ከዚህ መስቀል ላይ የማይደፋ ቆሻሻ የማይጥል ካለ ከብለን አንገቱን ዝቅ ብለን ባቱን እንቀጣለን፣ እንቆርጣለን። ያ ብቻ አይደለም፣ ቤቱም ይዘረፋል፣ ይቃጠላል፣ ማንነቱ ይጠፋል ብለው ኮማንድ ፖስት የሚባል አዋጅ አሁን አንዳንድ ጊዜ እንደምናየው ማለት ነው።
እንደሚወጣው
እንደዚህ አይነት አዋጅ ታውጇል። በዚያን ጊዜ በመስቀሉም ታውጇል፣ ማንም ከመስቀሉ አጠገብ እንዳይደርስ እና ይሄ በታወጀበት ጊዜ መስቀሉን እንዲለያይ እንደውም የማንነቱ እንዳይታወቅ በመጀመሪያ እዚያ ፈያታዊ ዘየማን ፈያታዊ ዘጸጋም የሚባሉ አብረውት የተሰቀሉ ይሄ ሁሉ ለማሳሳት ነው።
በግራና በቀኝ
አዎ ለማሳሳት ነው። እንግዲህ በቀኝ ያለው ምንድን ነው? ወንበዴ። በግራ ያለው ምንድን ነው? ወንበዴ። ይሄስ ከነሱ የተለየ አይደለም። ሎቱ ስብሐት ተወለቆ ምስለ ጅጉያን፣ ሳይበድል ከበደለኞች ጋር። እነዚያ በደለኞች ናቸው፣ ገዳዮች ናቸው፣ ደም አፍሳሾች ናቸው። እሱ ደግሞ አዳኝ ነው። እንግዲህ ተወለቆ ምስለ ጅጉያን፣ ሳይበድል እንደበደለ ሳይገድል እንደገደለ ተቆጥሮ ከበደለኞች ጋር ተቆጠረ ይላል እና ያንን መስቀል ታምራቱን ሲያዩ ማጥፋት አለብን አሉ። ጉድጓድ ቆፈሩ፣ ቆሻሻ ሰበሰቡ፣ ሰባበሩ። ያን ካደረጉ በኋላ ቀበሩት እና በጎልጎታ አካባቢ ሶስት ታላላቅ ተራራዎች ሆኑ ነው የሚለው። እንዲሁም ጭስ ይበዛበት ነበር። አመት እስከ አመት እዚያ ላይ ሄዶ ሁልጊዜም ስለሚደፋበት ሁልጊዜም ጭስ አለ። ሁልጊዜም በቃ ቆሻሻ የሚባል የኢየሩሳሌም የከተማው ቆሻሻ ሄዶ የሚደፋ እዚያ ላይ ነው። ሌላ ቦታ ሲደፋ ቢገኝ ይቀጣል። እንግዲህ እንዲህ የሆነ ለ3 ዓመት ለ300 ዓመታት ለ300 ዓመታት በላይ 300 ዓመታት እንግዲህ አስቡት እንዴት ምን ያህል እንትናቸውን እንደሚያጸኑት ትእዛዛቸውን ምን ያህል እንደሚቀበሉት ገራሚ ነገር እና 300 ዓመታት በሙሉ ቆሻሻ የሚደፋ እዚያ ላይ ነው።
300 ዓመት
እና እንግዲህ እሌኒ እግዚአብሔር ያስነሳል፣ ታምራቱን ይገልጻል። ማንም ቢቀብረው እንደተቀበረ አይቀርም። እውነት ሊቀበር አይችልም።
እነሱ
መቃብር ውስጥ ብናስገባው እመቀ መቃት ውቅያኖስ ውስጥ ራሱ አስረን ብንሰደው አይቀርም። እውነት ሊቀበር ስለማይችል ማለት ነው። እና ያ የቀበሩት ደግሞ እውነት ራሱ ኢየሱስ ክርስቶስ የተሰቀለበት መስቀሉ ዙፋኑ ስለሆነ መስቀሉ ከአካሉ አካሉ ከመስቀሉ ጋር ማኅተም የወደቀበት ምክንያቱም ተላጥቋል፣ ተያይዟል። በዚያ ችንካር ሲቸነከር ከአካሉ ጋር ተዋህዷል መስቀሉ። እናቶቻችን ዳቦ ሲጋግሩ መስቀል ቅርጽ ያደርጉበታል። መስቀል ቅርጽ ያደርጉ እዚያ ነው የመጣው። የመስቀሉ ቅርጽ ልክ እንደ ማኅተም ሆኖ ከአካሉ ጋር ተያይዞ ስለነበር ልክ ከዳቦ ጋር አሁን የመስቀል ምልክት ያደርጋሉ። እንጂ አንቺ ታደርጊያለሽ እንጂ እንግዲህ
አዎ።
ታደርጊያለሽ?
አዎ።
አዎ ጎበዝ።
እሺ።
አዎ። እና ያንን መስቀል ቀበሩት ይላል። ከቀበሩት በኋላ እሌኒ ንግስት አይሁዳዊት ናት፣ ረጅም ታሪክ ያላት ናት። በስደት በባሏ እና በባልና በሚስት መካከል በተፈጠረ ችግር ባሏ ተርቢኖስ ይባላል። ያላደረገችውን አድርገሻል፣ ያልሰራቸውን ሰርተሻል፣ ያላሰበችውን አስበሻል ተብላ በመካከል በውርርድ ነጋዴዎች ናቸው። በውርርድ ከንግድ ሲመለሱ አሁን ያንተን ምሽት እኔ ደፍሬያት ለምጃት አግኝቻት እመጣለሁ አለው ነው የሚለው። አታደርገውም፣ የኔ ምሽት እሌኒ አታደርገውም ብሎ ተርቢኖስ ይናገራል። አይ ባደርገውም ትሰጣለህ፣ እንዴ የደከምኩበት የወጣሁበት የወረርኩበት በማዕበል በሞገድ በመርከብ የተጓዝኩበት ሁሉ አንተን ውሰደው አለው። እዚያ ሄደ። ባልና ምሽቶች የሚተዋወቁበት አንድ ማንም አይቶት የማያውቅ ቀለበት እዚህ ከደረቷ ላይ ያለ የከበረ ዕንቁ ነበረ ባሏ የሰጣት። እና ሄደና ያ ሰው ሰራተኛዋን አይ ነጋዴያን መጡ፣ የብስ ረገጡ፣ ስለዚህ ሴቶች ታጠቡ ምናምን እያለ አስነገረ። እሌንም የነጋዴ ሚስት ስለሆነች ያንን ስራ ልትሰራ ስትል ከሰራተኛዋ በገንዘብ አባብሎ ተቀብሎ ይዞ ሄደ። ሴትዮቱን ግን አላያትም፣ አላገኛትም፣ አልነካትም።
አልነካትም።
በኋላ ተርቢኖስ መጣ። ያንን ዕቃ ሲያይ እውነት ነው አለ፣ አመነ፣ አዘነ፣ ተከዘ፣ ውስጡ ሁሉ ተቃጠለ። ምንም ሊያደርግ አልችልም። የሌሎች ነጋዴዎች ምሽቶች እየዘፈኑ እየዘመሩ ሲቀበሉ እሌኒም እየዘመረች ስትሄድ ተርቢኖስ ግን ሌላ ገጹ ጠቁሯል፣ ውስጡ ሁሉ ተበላሻሽቷል ማለት ነው። እና እዚያ በኋላ እባክተው ምን አለ ማዕበል ወሰደብኝ ያላት አልነገራትም። ቢወስደው ገንዘብ ነው እኔ እናንተ ነን እንጂ ይሄን ሰርተን እናገኘዋለን አለችው። እሌኒ ትልቅ ሴት ናት፣ ትልቅ እናት ናት።
አስተዋይ ሴት ነች።
በጣም በጣም ትልቅ እናት ናት። እንደው ታሪኳ ምስጢሯ ወደ ውስጥ ብንገባው በጣም አስተማሪ የሆነ የሚመረምር ውስጥን የሚነካ ዛሬ ዝም ብለው እኒህ እንደው ዋዛ ፈዛዛ ላይ ዘበሬታ ላይ እንደው ትዳራቸውን ከሚያጎሳቁሉ ሰዎች ከዚህ መፈወስ ይችላሉ፣ ማግኘት ይችላሉ መድኃኒት ከእሌኒ ማለት ነው። እና እሌኒን ህዝቧ ሲጓዝ በቃ አገር ልቅጬ ነው ባበደርኩበት ተበድሬ ባበላሁበት አብልቼ በተከበርኩበት ሀገር ተዋርጄ አልኖርም ሲላት አብረው ተከትለው ስትሄድ መንገድ ላይ ባህር ላይ ሲጓዙ ሰውየውም እንደው ጨካኝ ነው እንግዲህ እዚያ ወረወራት ወደ ባህሩ። በቃ ዝግብርኪ ለይትሉኪ ያው ስራሽ ያድንሽ ስራሽ ይግደልሽ ብሎ ልክ እንደ ዮናስ ጣላት ነው የሚለው።
ባለቤቷ ማለት
እግዚአብሔር ግን መንገድ አለው። ውስተ ባሕር ፍኖትከ ውቅያኖስ ላይም ይሁን አውሎ ወጀቦ ማዕበል ላይም ይሁን እደ እግዚአብሔር አለ። ሰፊ የሆነች ሰማይን በስንዝሩ የሚለካ ወለማይኒ በእፍኑ ውሃውን ውቅያኖስን በእጁ የሚቋጥር አምላክ ስላለ እዚያ ላይ ተቀበላት እግዚአብሔር።
ተቀብሎ በአሳው ምክንያት ህዝቡ አወጣት ነው የሚለው። ቁንስጣ የሚባል ሰው አገኛት፣ አወጣት፣ ወስዶ ለምሽትነት መልከ መልካም ናት፣ እጅግ ውብ ናት። ከላይ ከደም ግባቷ ይልቅ ደግሞ ውስጣዊ ውበት ያላት፣ ውስጣዊ ቁንጅና ያላት፣ እምነት ያላት ናት። ስርዓተ ኦሪትን፣ ሕገ ኦሪትን፣ ክርስቶስንም ያመነች በፊት በኦሪቱ ሕግ በኋላም ደግሞ የኛውን የተቀበለች እናት ስለሆነች ከዚያ ቁንስጣ አብልቶ አጠጥቶ 40 ቀን አቆይቶ በምሽትነት ያስቀምጣታል። እሷ ተሳለች። ጌታዬ ሆይ ወንድ ልጅ ብትሰጠኝ እሱም ደግሞ ንጉሥ ቢሆንልኝ ያንን ዘመዶቼ የቀበሩትን መስቀል አወጣዋለሁ፣ አስቆፍሬ አወጣዋለሁ አለች። ይህንን ስለት ስትሳል እግዚአብሔር የነገሩትን አይረሳም፣ የለመኑትን አይነሳም። የልብን መሻት ለይትፈሳ ልብ ዘያሶ ለእግዚአብሔር፣ እግዚአብሔርን የሚሻ የሚወድ የሚፈልግ ልብ ደስ ይበለው ይላል። ስለዚህ ያችን እንግዲህ ያለችውን ወንድ ልጅ ሰጣት። ያውም ቆስጠንጢኖስን ያህል ንጉስ ማለት ነው። እና ቁንስጣ ቆስጠንጢኖስ ማለት ሐመልሚል ማለት ነው። ከሁለት ወገን የተወለደ በእናቱ አይሁዳዊ በአባቱ ደግሞ አረማዊ እና ሐመልሚል ሁለቱን የያዘ ሐመልማል ማለት አበባም ያልሆነ ደግሞ ቅጠል ብቻ ፍጹም አረንጓዴ ያልሆነ ሐመልማል የሚባል ቅጠል አለ። ሐመልማል ህብረ ሐመልማል የሚባል ህብረ ሐመልሚል ቀይ ወጻዕድ ይላል። ነጭ ያልሆነ ጥቁርም ያልሆነ በመካከል ያለ ማለት ነው። ባጭሩ ቆስጠንጢኖስ ማለት ሐመልሚል ማለት ነው። በእናቱ አይሁዳዊ በአባቱ ደግሞ አረማዊ የሆነ እዚያ ከወተቱ ጋር ከጡቷ ጋር ትምህርቱን ስርዓቱን ከወተቱ ከፍትፍቱ ጋር ትምህርቱን ነገረ መስቀሉ እኛ እንመለሳለን፣ ወደ ሀገራችን እንሄዳለን። ስለዚህ የተቀበረ መስቀል አለ፣ ያን ታወጣለህ፣ ትነግሳለህ ልጅ እያለች በስርዓት በሃይማኖት እየኮተኮተች በወተት በፍትፍት ብቻ ሳይሆን በመቀለብ ብቻ ሳይሆን ጸጋ እግዚአብሔር እንዲያድርበት በጥበብ በሞገስ በጸጋ ሰራችው። ሰው ይሰራል። እግዚአብሔር ሰውን ጅምር ፍጡር አድርጎ ነው የሚተው። እናቲቱ እንድትሰራው፣ ቤተሰብ እንዲሰራው፣ መምህራን እንዲያስተምሩት እንዲሁ ነው እንግዲህ ሙሉ ሰው የሚሆነው። ቆስጠንጢኖስ እናቱ እያስተማረችው ያደገችውን አብሮ ከጡቷ ጋር ከወተቱ ጋር ከፍትፍቱ ጋር እየበላ የእናቱን ሃይማኖት፣ የእናቱን ብጻት፣ የእናቱን ተምኔት፣ የእናቱን ስለት፣ የእናቱን ሐሳብ በደንብ አድርጎ በጥልቀት እየተረዳ አደገ ነው የሚለው። ከዚያ በኋላ አባቱ ንጉሥ ነውና እንዲነግስ ሰጠው። ሲነግስ ነገረች ያን ስለቷን። በ25 ዓመት ከ25 ዓመት በኋላ ነው ወደዚያ ሄደችና እንዲህ አይነት ስለት ብጻት አለብኝ እዤ ልሂድ አለችው። ንጉሥ ነውና ንግስት ናትና ሰራዊት በቀኝ በግራ በፊት በኋላ የሚከተል አስከትላ ቀጥላ ወደ ሀገሯ ሄደች። እንግዲህ ስትመጣ በባህር ተጥላ ነው፣ ስትሄድ ደግሞ በየብስ ነው። ስትመጣ ብቻዋን ስደተኛ ሆና ነው፣ ስትሄድ ግን ታጅባ ነው። እግዚአብሔር ስደተኞችን እንደዚህ ያደርጋል። የሚያምኑትን ማለት ነው፣ የሚታመኑትን ከልብ የሚጠይቁትን ስደተኞች እግዚአብሔር በጨለማ የሄዱትን በብርሃን እንዲመጡ ያደርጋቸዋል። በብቸኝነት የሄዱትን ታጅበው እንዲመጡ ያደርጋቸዋል። በሰቀቀን የሄዱትን በሳቅ፣ በሐዘን የሄዱትን በትፍስሕት እንዲመጡ ያደርጋቸዋል። እንግዲህ ከዚያ በኋላ ይህች እናት በደስታ በቃ ምክንያቱም ስትሄድ በስደት በባህር ላይ ነው። አሁን ወደ መስቀሉ ስትመጣ ግን ሰራዊት ታጅቦ ድንኳን ተጥሎ ዙፋን ተዘርግቶላት ጥላ ድባብ ተዘርግቶላት ወርቅ ካባ ወርቀ ዘቦ ግምጃ ደርባ ደራረባ የወርቅ አክሊል ደፍታ እንደዚህ ሆና ታጅባ እሌኒ በተሰደደችበት ሀገር መጣችበት። ከዚያ በኋላ ሄደች። ስትሄድ ስትጠይቅ ወደ ሽማግሌዎች ነው። እንግዲህ ታሪክ የሚጠየቀው ከሽማግሌዎች ነው።
እውነት ነው።
ተሳአሎ ለአቡከ ወይነግረከ፣ አባትን ጠይቀው ይነግርሃል። ወለሊቃውንቲከ ይዜንውከ፣ ሊቃውንቶችን ጠይቃቸው ይነግሯል ስለሚል አባቶችን መጠየቅ ጀመረች። ኪራኮስ የሚባል ቅዱስ ያሬድ ዘምሮለታል። ጸለየ ኪራኮስ ትናንትናም ሰምታችሁታል በመስቀሉ አደባባይ ላይ።
አደባባይም ሲዘምር ነበር።
አዎ ብእሲ ዘስሙ ኪራኮስ ዘዕጣን አንጸረ ሰገደ ጢስ በጎልጎታ መካን ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል። ያን ጊዜ ያንን በሱባኤ በምህላ በጾም በጸሎት እንዲቆይ ያደረገችው፣ እንዲሁም የሚያስጠማ ምግብ ሰጥታ ውሃ ነሳችው። ውሃ ሰጥታ ምግብ ነሳችው። ምክንያቱም እንዲጸልይ በትጋሃ ሌሊት እንግዲህ ምግብ አብዝቶ ሲበሉት እንቅልፍ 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 ይላል። እንኳን እግዚአብሔርን ራስንም ያስረሳል።
እውነት ነው።
ስጤት እንደው አብዝቶ መብላት እንደው አሁን መስቀሉ ላይ ብዙ ሰው እኔ አብዝቶ ይበላ ይመስለኛል ሳይሆን ዝም ብሎ እና ያደረበትን እንኳን አያውቀውም። የት እንዳደረ ምን እንደሆነ ሳያውቀው ዝም ብሎ እንደተዘረረ ያድራል። ይሄ በእውነት ነውር ነው፣ ስጤት ነው። ከአንድ ክርስቲያን ስጤት ነው። ምክንያቱም በመጠን ነው መሆን ያለበት። ለጤንነቱም ለእምነቱም ለጸሎቱም መትጋት ራሱንም ጠብቆ መተኛት ያለበት ያስረዳኛል። አብዝቶ ከበሉት የት እንዳደረ እና ኪራኮስን በዚህ መካከል ነው ያደረገችው። እሷም እንደዚህ ሆና ነው እና እየጸለዩ ሳለ ከዚያ በኋላ ደመራ እንድትደምር
ጢሱ ሄዶ ያረፈበት ላይ ሰገደ።
አዎ ዘዕጣን አንጸረ ሰንድሮስ የሚባል ነጭ ዕጣን ከደመራው ላይ ስትሄድ መጀመሪያ ኪሩቤል ላይ ዙፋን ነው። አሁንም እዚህ ላይ ያሳያል። ያ መስቀል ዙፋኑ አንዱ እዚህ ነው ያለ፣ ሌላኛው ዙፋን ሰማይ ላይ ነው ያለ። ስለዚህ መንበረ ጸባኦት ደረሰ። ከዚያ በኋላ ተመልሶ ዘዕጣን አንጸረ እንደ ቀስት በዕጣን ጠቁሞ እንደማሳየት ሂዶ ጎልጎታ መካን ላይ አረፈ ነው የሚለው። በቃ እዚህ ላይ አስቆፍር ያላት። ያን ጊዜ ደመራው ተደመረ፣ እልል አለ፣ እልልታ ሆነ፣ ዝማሬ ሆነ፣ እግዚአብሔርን ማመስገን። መጀመሪያ እንግዲህ እንዴት ማግኘት እንዳለባት ነው እና 6 ወር ቁፋሮ ጨርሷል። ምክንያቱም የ3 ዓመት ጥርቅም ነው፣ የ3 ዓመት ቆሻሻው ነው
300 ዓመት
የ300 ዓመት
ያለ። 6 ወር ነው የፈጀው። ከዚያ በኋላ ማስቆፈር ጀመረች። ያን ጊዜ ተገኘ። ከተገኘ በኋላም እንደገና ደግሞ መለየት ደግሞ ነበረ። መስቀሎቹ አሉ፣ ሌሎችም ማሳሳቻዎች አሉ፣ ማቀላቀል አለ።
ሌሎችም ነበሩ። አዎ።
ከሰው አይምሮ ላይ ሁሉ መለየት አስፈላጊ ነው። የምንለይበትን መንገድም ደግሞ በደንብ አድርጎ ወደ ውስጥ ወደ ማንነት መመልከት እና እሌኒ መስቀል ሲገኝ እንዴት አድርጋ አትለየው? አብርቷል። በእርግጥ መስቀል አብርሃ በከዋክብት ሰርገው አሰርገወ ሰማይ።
ክርስቶስ ተሰቀለበትና የማናይና ጸጋማይ፣ ስለዚህ አለ የየማናይ አለ የክርስቶስ አለ።
አዎ የጸጋማ ያለ የየማነ ያለ የክርስቶስ አለ። ከዚያ በኋላ መስቀል አብርሃ በከዋክብት አሰርገወ ሰማይ፣ የመስቀሉ ብርሃን እንደ በከዋክብት ማለት እንደ ኮከብ በሰማይ እንዳለው ኮከብ መስቀለ ኢየሱስ የሚባሉ ከዋክብት አሉ። ቅድም ስለ መስቀለ ወፍ ስትናገሩ ነበርና መስቀለ ኢየሱስ የሚባሉ ከዋክብት አሉ።
አዎ
ከዋክብት
መስቀል ሰርተው የሚታዩ ከዋክብቶች እነ ስድስቱ ይባላሉ። መስቀለ ኢየሱስ ይሏቸዋል አባቶች እና መስቀል ሰርተው የሚታዩ ከዋክብትም አሉ እና ልክ እንደነዚያ ሆነና አበራ። ከዚያ በኋላ ማብራት ብቻ አይደለም፣ ድውያን መጣ፣ በሽተኛ መጣ፣ ዓይን የሌለው መጣ፣ እጅ የሌለው መጣ፣ እግር የሌለው መጣ። ሁሉም በዚያ ላይ እየዳሰሰ ያንን የነካ ሁሉ ማንም ሊሰጠው የማይችለውን አገኘ ነው እና ባጭሩ እሌኒ ያገኘችበት ምስጢር ወይም ጉዞ የረጅም ጊዜ ጉዞ ነው።
ተፈወሰ።
ባጭሩ ግን ይሄንን ይመስላል።
እሺ
በጣም በጣም ጠለቅ ያለ ነገር ነው እየሰማን ያለ። ለዚህ ነው መሀል ላይም ሳንገባ እያንዳንዷን ነገር step by step ስንከታተል የነበረውና ለማንኛውም በጣም ነው የምናመሰግነው።
በጣም ዝም ብለን አዎ፣
እርስዎም ወደ ቀጨኔ መድኃኔዓለም እንደሚመለሱ እየነገሩን ትልቅ በዓል አለ። ብርሃነ መስቀሉ የሰላም የፍቅር የጤና የበረከት እንዲሆን ነው የኢትዮጵያ ቴሌቪዥን ከልብ ይመኛል። መዝገበ ጥበብ ልሳነ ወርቅ ዋሴ ጊዜዎትን ሰውተው የጸሎቶን ጊዜም ተሻምተን እዚህ ድረስ ከኛ ጋር ስለሆኑ እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። መልካም በዓል ይሁንልዎ።
መልካም ቀን ይሁንልዎ።
አሜን።
መልካም በዓል።
ለሁላችን ይሁንልን። እንግዲህ መስቀሉ ምልክታችን ነው። አስቀድሞ ነቢየ እግዚአብሔር ደምሮለታል። ግሸን ደብረ ከርቤ ደግሞ ግማደ መስቀሉ መጥቶ ወደ ሀገራችን ያረፈበት ነው። የመስቀል ተራራ፣ የመስቀል አርማ፣ የመስቀል ምሳሌ ያለባት ምድር ኢትዮጵያ ብቻ ናት። ዓለም ሲፈጠር ምድር ሲደላደል አራያ መስቀል፣ ትምህርተ መስቀል፣ ምሳሌ መስቀል ያለባት ምድር ኢትዮጵያ ናት። እሷም ግሸን አምባሰል ናት እና ባለቅኔ እንዲህ ብሏታል።
በ21 ይከበራል።
ወበዓመት ትትራእይ ወአኮ ዘዘልፍ ደብረ ከርቤ ዘመስቀል ዖፍ፣ በየዓመቱ ትታያለች አለ። እሷም ደግሞ የመስቀል ወፍ ናት። እሷ የመስቀል ወፍ ማናት አለ? ደብረ ከርቤ ናት። ደብረ ከርቤን እንግዲህ ህዝቡ እየሄደ የሚያት በዓመት አንድ ቀን ነው። መስቀል ወፍም ደግሞ የምትመጣ አልፋ አልፋ ነው ብቅ የምትለው እና ባለቅኔው ወበዓመት ትትራእይ ወአኮ ዘዘልፍ ደብረ ከርቤ ዘመስቀል ዖፍ፣ በየዓመቱ ትታያለች፣ እሷም የመስቀል ወፍ ናት፣ እሷም ደግሞ ደብረ ከርቤ ናት ብሎ አራያ መስቀል ትምህርተ መስቀል ያለባት ምድራችን ናት እና ወሀብኮሙ ትምህርተ ለእለ ይፈርሁከ ይለዋል ነቢየ እግዚአብሔር ዳዊት ስለ መስቀሉ ዘምሯል።
አዎ
እና ምንድነው ለማለት የፈለኩት መስቀሉን የያዘ ሰው መስከር፣ መስቀሉን የያዘ ሰው መዋሸት፣ መስቀሉን የያዘ ያሰረ ሰው አላስፈላጊ ነገር መስራት የለበትም። ያለበለዚያ መስቀሉን አስሮ ሌላ የሚሰራ ከሆነ ከሰቃዮች ወገን ነው፣ ከተሰቃዩ ከኢየሱስ ክርስቶስ ወገን አይሆንም። ስለዚህ መስቀሉን ያሰረ ባንገቱ ያለ ሁሉ የነገረ መስቀሉን፣ ፍቅረ መስቀሉን፣ ክብረ መስቀሉን፣ ብርሃነ መስቀሉን፣ ኃይለ መስቀሉን እያሰበ እንዲሰራ ለማሳሰብ ነው። ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
እሺ
እንኳን አደረሰን አደረሳችሁ።
እሺ፣ እግዚአብሔር ይስጥልን።
በጣም ትልቅ ነጥብ ነው መጨረሻ ላይ የሚጣሉት።
አዎ
በእውነት አሁን ደግሞ ወጣቱ ላይ የምናየው ነገር ትንሽ እንደዚህ ከሃይማኖታዊ ስርዓቱ ወጣ ያለ ነገር እናያለንና ብዙዎችን ያስከፋል።
እውነት ነው።
በተለይ ሃይማኖቱ ስላሉ ሰዎችና ትልቅ መልእክት ነው። ሁላችንም አደብ እንድንገዛ ስለ ሀገራችን፣ ስለ ሃይማኖታችን፣ ስለ እኛነታችን ጭምር በጥልቅ እንድናስብ የሚያደርግ መልእክት ነው። መዝገበ ጥበብ ልሳነ ወርቅ ዋሴ እግዚአብሔር ያክብርልን። በጣም እናመሰግናለን።
መልካም በዓል ይሁንልዎት።
መልካም ቀን ይሁንልዎ።
አመሰግናለሁ።
እሺ እሺ።
እሺ።